እጠቀምበታለሁ ወይስ አጣበታለሁ ብለው አስበው ነበር የሚናገሩት። እኛስ ዛሬ የተናገርነው እነሱ 40 ዓመት ጭንቀት ነው። የዛን ጉዳይ ክብደት፣ የዛን ሀገር አስፈሪነት በማሰብ ነው። ያንን ቀን በመጠንቀቅ ነው። እች ምላስ የምታመጣው ጣጣ ብዙ ዋጋ እንደሚያስከፍል በማወቅ ነው ጥንቃቄ ያደረጉት የነበሩት። ዛሬ የተናገርነው ንግግር፣ ስንቶቻችን ዛሬ የተናገርነውን ንግግር እናስተውለዋለን? ከጠዋት እስከ ማታ ስናወራ ያወራነው ንግግር ምንድን ነበር የተናገርነው? ሐታ እስትግፋር እንኳን ለማድረግ የተናገርነውን ነገር አናውቀውም። ለምን እንዳመጣልን ነው የምናወራው። ቂለ ወቃል ወከስረተ ሱአል፣ በማይመለከተን ጥያቄ ስናነሳ፣ የማይመለከተን ስናወጣ ስናወርድ ነው የምንውለው። እነዚህ አይነት ነገሮች የማህበረሰባችን ትልቅ ዳእ አልዑዳል፣ ትልቅ ማህበረሰብን አጥፊ በሽታ እየሆኑ መጥተዋል። ማህበረሰባችን በወሬ ተፈቷል። በትንሽ በትልቁ በማይመለከተው ጉዳይ እየገባ ብዙ ነገር ውስጥ እንናገራለን። እነዛ ነገሮች የእኛን ሀያት ያጠፋሉ፣ ዱንያ አኸራችንን ያበላሻሉ። በማህበረሰብ ውስጥ ደግሞ ከፍተኛ ፊትናንም ይፈጥራሉ። እነዚህ አይነትን አደጋዎች ልንጠነቀቅባቸው ይገባል፣ የኢማናችን መለኪያዎች ስለሆኑ። እኔ አላህ ፊት የምጠየቀው ምን ይዤ መጣህ ብዬ ነው፣ በራሴ በሰራሁት ስራ ነው። የሰራነው ስራ በጣም ደካማ ሆኖ እያለ ይባስ ደግሞ ያችኑ የሰራናትን ስራ ልናጠፋት ልናበላሻት በተለያየ በማይመለከተን ጉዳዮች ውስጥና ነገራቶች ውስጥ እየገባን አንዳንዴ ፍርድም እየሰጠን፣ አንዳንዴ ብይንም እየሰጠን፣ አንዳንዴ ደረጃም እየመደብን፣ አንዳንዱ እከሌ ጀነት እከሌ ጀሃነም ተብሎ ቃል የተገባለት የራሱ ይመስል የሰዎችን ደረጃ ሲመድብ ይታያል። እከሌ ከዚህ እከሌ ከዚህ እያለ በነቢዩ ኡመት ላይ የተለያየ ፊትናንና መከፋፈልን ለማስራት ይነሳል። እነዚህ አይነት ነገሮች አንድ ካለ እውቀት የሚመነጩ ነገሮች ናቸው። ለእኛ ግን የሚጠቅመን ኸይሩ ወይም ደግሞ መልካሙ ነገር ምንድነው? ምላሳችንን መሰብሰብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ እንዳሉት أمسك عليك هذا يا معاذ፣ ምላስህን ጠብቃት፣ ያዛት። እንዲሁ ዝም ብለህ እንዳመጣልህ አትልቀቃት፣ አትናገራት፣ ተጠንቀቃት፣ ዋጋ ታስከፍላለች፣ ወጥታ ትበላሃለች፣ ነገ ጧት አንተኑ የምትበላ ሁና ትመጣለችና ነው። ያን አደጋ ከማስከተሉ በፊት ዛሬ ላይ ምንድን ነው መናገር ያለብን? ምንድን ነው ማሰብ ያለብን? ንግግሬ ከአፍ የሚወጣው ነገር አላህን ማስታወስ ነው። አላህ የሚወደውን ነገር መናገር ነው። ዚክር ነው፣ ዒባዳ ነው። እያንዳንዱ ሰው በሚናገረው ንግግር ወይም ደግሞ ምላሱ ይዛው በወጣችው ነገር የውመል ቂያማ ይጸጸታል። ኸይር ሆኖ ከሆነ ምን አለ ጨምሬበት በነበር ይላል። ሸር ሆኖ ከነበር ደግሞ ምን አለ ከዛ ተከልክዬና ተጠብቄ በነበር እያለ ራሱን ያስጨንቃል። እነዚህ አይነት ነገሮች መጥተው ነገ ጧት አኸራችን ከመበላሸቱ በፊት፣ ሁሉ ነገራችንን ከማጣታችን በፊት ዛሬ ላይ ቆም ብለን ማሰብ ግድ ይለናል። ምንድን ነው እየሰራን ያለ ነው? ምንስ ነው ማድረግ የሚገባን? እንዴት ነው መሄድ የሚገባን የሚለው ነገር የሁላችንም ጥያቄ ሊሆን ይገባል። ይሄ በሽታ አሊሙ ጃሂሉ ያልተለየበት በሽታ ነው። አዋቂ የተባለው ሰው ይባስ እንደውም ትንሽ ለዲን ቀርብ ያለሁ የሚለው ሰው ለሱ የተፈቀደ ሐላል እስኪመስል ድረስ የሰውን ስም ማንሳት፣ የሰውን ስም ማጠልሸት፣ አላግባብ ወሬ ማውራት፣ ከባጢል ወይም ደግሞ ከእትሃም ከጥርጣሬ ተነስቶ ከዋህምና ከሸክ ተነስቶ ብይን መስጠት፣ አስተያየት መስጠት፣ ሐሳብ ማቅረብ፣ እነዚህ አይነት ነገሮች ሙእሚን የሚፈጽማቸው ተግባራቶች አይደሉም። የሙእሚን መገለጫም አይደለም። ቅድም እንዳልኩት በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገርኩት እንደው ሙእሚን የሰማውን ሁሉ አያወራም። كفى المرء إثم أو كذب أن يتكلم بكل ما سمع። የሰማውን ነገር ሁሉ ማውራቱና መናገሩ ለውሸታምነቱ በቂ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለአንድ ሰው ውሸታምነት። ኢዘን ምን ያክሎቻችን ጥንቃቄ እያደረግን ነው? ከዚህ ችግር ውስጥ ምን ያህሎቻችን አለን? ዓለም ላይ ላለው ችግር በአሁኑ ሰዓት ላይ ሰው እርስ በርስ እየተከፋፈለ፣ በዘር እየተጣላ፣ አላግባብ በሆኑ ነገሮች እየተጋደለ ሰው ማህበረሰብ በሚፈጥረው እኮ ችግር ነው። ምላስ በምታወጣው ወሬ እኮ ነው። ኢሻአ በማህበረሰብ ውስጥ በሚነዙ አላግባብ በሆኑ ወሬዎች እኮ ነው ሰው ህይወት እስኪ መጥፋት፣ ጦርነት እስከ መነሳት እየደረሰ ያለው። አረቦች የሚሉት ነገር አለ፣ መብደኡል ሐርብ ከላም ነው ይላሉ። የጦርነት መጀመሪያ ንግግር ነው ይላሉ። የሚጀምረው ከንግግር ነው። መወራወር ይጀመራል። የተለያየ ነገር ይነሳል። እቺ ምላስ መጠበቅ ከቻለች ብዙ ነገር ትጠብቃለች። ለአንድ ሰው ኢማን መገለጫ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአንድ ሰው ኢማን መገለጫው አንዱ ምንድን ነው? ምላስን መሰብሰብ እኮ ነው። ምላሱ የተሰበሰበ ሰው፣ ምላሱ የተያዘ ሰው ለአማኝነቱ አንዱ መገለጫ ነው። ጥብቅነት አለ ማለት ነው። ጥብቅነት አለ። ነቢዩ ሰለላሁ ዐለይሂ ወሰለም اضمنوا لي ستة من أنفسكم أضمن لكم الجنة በሚለው ሐዲሳቸው ላይ ስድስት ነገሮችን ቃል ግቡልኝ እኔ ደግሞ በጀነት ቃል እገባላችኋለሁ ብለው ከተናገሯቸው ነገር አንዱ ምላሳችሁን ጠብቁ ነው። ወይም ደግሞ اصدقوا بما حدثتم፣ በምታወሩት ነገር እውነትን ብቻ ተናገሩ፣ ሐቅን ብቻ፣ አላህ ዘንድ ብቻ የሚያቃርብን ነገር ተናገሩ። ከዛ ውጭ ግን ተጠበቁት፣ ተጠንቀቁት ነው ረሱል አሚን ሰለላሁ ዐለይሂ ወሰለም የሚሉት። ምን ያህሎቻችን ከዚህ ችግር መዳን ችለናል? ዛሬ ቤት እየፈረሰ ነው። ትዳር ለአደጋ እየተጋለጠ ነው። በምን? በወሬ፣ በማ ላ ያዕኒ፣ በማይጠቅሙ ሰዎች አላግባብ በሚፈጥሯቸው ሹብሃዎች፣ ብዥታዎች፣ የተለያዩ ሐሳቦች። እነዚህን ነገሮች ሁሉም ሰው ጥንቃቄ ሊያደርግባቸው ይገባል። ለምን? አንድ ዲናችን መለኪያ ነው። ሁለት ኢማናችንን ማያ ነው። ሶስተኛ ደረጃ ደግሞ አኸራችን አላህ ጋር በሚኖረን ጉዳይ ውስጥ የምንጠየቅበት ወይም የምንከስርበት ጉዳይ ስለሆነ ዛሬ ላይ ቆም እንበል። እስቲ ስንቶቻችን ዛሬ ያወራነውን ወሬ፣ ዛሬ የተናገርነውን ንግግር በትክክል አስበን ነው የተናገርነው፣ በትክክል እጠቀምበታለሁ፣ እጎዳበታለሁ ብለን ነው ያወራነው። ይህንን ሐሳብ ማሰብ ካልቻልን ሁሉ ነገራችንን ሊያጠፋብን ይችላል። እኔም ዛሬ አደራ እምላችሁ ወንድሞቼ፣ ከራሴ ጀምሬ ራሳችንን እንመልከት እስቲ፣ እንጀምረው ዛሬ። መቼም አንድ ሰው ያሉበትን ችግሮች አውቆ ከችግር መፍትሄ ለመዳን እንቅስቃሴ መጀመር ነው ትልቁ ኹጥዋ የሚባለው። ተውበት እኮ ይሄ ነው፣ ሌላ አይደለም። ሰው የሰራውን ስራ ያጠፋውን ጥፋት ተመልክቶ፣ ለዚህ ነው እኮ አንተ ሰው ጋር ያደረስከው ነገር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አስቡት። በነቢዩ ቤት ላይ እናታችን አይሻ ስም ጠፍቷል አይደለም? እናታችን አይሻ እኮ በዚና ተሃም ተደርጋለች፣ በዚና ተጠርጥራለች። የነቢዩን ሚስት ምንድነው ይህን ያመጣው ወሬ? የወሬው ክብደትና ኃይለኝነት ነቢዩ ሰለላሁ ዐለይሂ ወሰለም እስከ ማለት ደረጃ ድረስ ነው የደረሱት። ነቢዩ ምን ለማለት ይሞክሩ ነበር? ወላሂ ከቤተሰቦቼ ኸይር እንጂ አላውቅም እያሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ቤተሰባቸውን ይከላከሉ ነበር። አይሻን የመሰለች ጥብቅ ሴት፣ የዛ የታላቅ ሰው ልጅ፣ ያቺ ሙእሚን የሙእሚኖች እናት የነበሩ እናታችን በዚህ ሲጠረጠሩ ነቢ ሰለላሁ ዐለይሂ ወሰለም የነገሩ ክብደት ግን በኋላ ምን ደረጃ ደርሶ ነበር? የወሬው አደገኝነት ምን ደረጃ ደረሰ? ከነገሩ መብዛት ነብዩ ወደ ማመን ደረጃ የደረሱበት ሁኔታ ነበር እኮ። ምንድን ነው ያሉት? እንደውም እናታችን አይሻ ቤት ሂደው አይሻ ይህን ተግባር በእርግጥ ፈጽመሽው ከሆነ አላህን ይቅርታ ጠይቂ፣ ካልፈጸምሽው ደግሞ አላህ አንቺን ንጽህና ያውቃልና በቃ ወደ ቤትሽ ተመለሽ ተይው አሏት። በቃ ወደ ማመን የሚመስል ስያሜ እንዲህ ያ ረሱላላህ እርሶም ሰዎች የሚሉትን ነገር ተቀብለዋል ማለት ነው። ወላሂ ያን ጊዜ ነው እናታችን አይሻ እንግዲህ ኩላሊት እስኪፈርጥ ድረስ አላህን እየለመንኩ ያለቀስኩት፣ በጣም ወደ አላህ ለመቃረብ ጥረት ያደረግኩት ትላለች። አላህ በዚህ ጉዳይ እንዲምራቸው መፍትሄ እንዲያመጣላቸው አላህ ንጽህናቸውን ከሰማይ እንዲያወጣላቸው አላህም አወረደ። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم። አላህ እነዛ በኢፍክ በወሬ የሐሰት ወሬን በመንዛት በእናንተ ላይ የመጡት ከእናንተ የሆኑ ሰዎች ናቸው፣ ሩቅ አይደሉም። ነገር ግን ይዘውት የመጡት ወሬ አደገኝነትን ክብደትን እያሳየ የአላህ ቁርአን አወረደበት። የነዛ ሰዎችንም አስከፊ መጨረሻ ገለጸበት በዚህ ቁርአን አያት ላይ። ይዘን ጥንቃቄ እንድናደርግ፣ ሰዎች ዝም ብለን እንዳናወራ፣ ያመጣልን እንዳንናገር፣ እንደ ልባችን ልቅ እንዳንሆን ገደብ እንዲኖረን። ስለዚህ ነው ማህበረሰባችን ውስጥ ያለውን ችግር ትልቁ በተለይኛ እንደኛ አይነቱ ማህበረሰብ አብዛኛው ሰው ስራ ፈት በሆነበት ማህበረሰብ ውስጥ ስራ የሚሰራው ውስን ወይም ደግሞ የምንሰራው ስራ እኛን ለብዙ ንግግርና ለብዙ ግንኙነት ተጋላጭ የሚያደርገን ማህበረሰብ፣ ምዕራቡ ዓለም ላይ ብዙ ጊዜ ሁሉ ነገር ቁጥብ ነው። ሰው እንደ ልቡ የሚያበራበት ተጨባጭ አይደለም። ሰውና የሰው ግንኙነቱም በጣም ልቅ አይደለም፣ ሁሉ ነገር ገደብ ስላለው። እኛ ጋር ስንመጣ ግን ከዛ በተቃራኒ ነው። ስለዚህ እንገናኛለን። ስንገናኝ ደግሞ ዝም ብለን ማውራት ነው። የምናወራቸው ወሬዎች ደግሞ ልቅ ናቸው። ምንድን ነው የምንፈልገው? በትክክል ምንድን ነው የምናስበው ብለን አይደለም የምናወራቸው። ቅድም ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት ይሄን ታሳቢ በማድረግ እንቁጠር። ከሰለፎቻችን እኮ እነ ኢማም ሰፍዋን ሰውሪ አንድ ጊዜ ቁጭ ብዬ እስቲ ራሴ ወንጀል ልቁጠር ብዬ ጻፍኩት ይላሉ። 21,500 ወንጀል ጻፍኩት ይላሉ። ይሄ እኔ የቆጠርኩት ነው፣ አላህስ የቆጠረው እኔ የረሳሁት ይላሉ። አሕሳሁ ላሁ ፈነሱ፣ እነሱ አላህ ቆጥሮታል እነሱ ዘንግተውታል የሚለውን የቁርአን አያት አንስተው እያለቀሱ ራሳቸውን ስተው ነው የወደቁት። አላህ ቆጥሮታል፣ አናስበውም። አላህ መዝግቦታል። እስትግፋርም አልጠየቅንበትም፣ ይቅርታም አላልነውም። በአቡ ሁረይራ ሐዲስ የሚታወቅ ሐዲስ አለ አይደለ? ነቢ ስ ሰለም ካለፉት ህዝቦች አንዱ የአንድን ሰው ወንጀል ክፋት የተመለከተ ሰው፣ ሰውየው በጣም መጥፎ ሰው ነበር፣ ወይም ደግሞ ባህሪውም ስራውም ተግባሩም እንግዲህ በተለያየ አይነት መልኩ ሊገለጽ የሚችል ሰው ነው። የዚህን ሰው የተመለከተ አንድ ሰው ሰውየው ሲሞት ወላሂ ይህን ሰው አላህ አይምረውም ብሎም አለ። አላህ ምንድን ነው ያለው? መን ለዚ የተአላ፣ ማን ነው በእኔ ስልጣን ገብቶ የሚምለው? አለ አላህ ሱብሓነሁ ወተዓላ። እከሌን ይምረዋል፣ እከሌን አይምረውም። የዚህን ሰውዬ ወንጀል ምሬዋለሁ፣ የዚህኛውን ኸይር ስራ አጥፍቼበታለሁ ነው ያለው። አቡ ሁረይራ ሐዲሱ ላይ ተዕሊቅ ሲያደርጉ ተከለመ ቢከሊመት ላ ዩልቂ ለሃ ባል፣ አንዲት ንግግርን ቀላል ቃልን አወጣት፣ ቦታ የማይሰጣት ትኩረት የማይደረግባት፣ ዱንያ አኸራውን ግን አጠፋችበት ይላሉ። የሰውየውን ኸይር ስራ ወስዶ አላህ የዛኛውን ወንጀል የማረበት ተጨባጭ ነው ያለው። እኛስ ምን እናውቃለን? ኸይር ስራዎቻችንን ሁሉ በተለያየ በማላያኒ ነገር ውስጥ እያወጣን የምናጣቸውና የምንጠፋባቸው ከሆነ እነዚህ ነገሮች ጥንቃቄ አድርገንላቸዋል ወይስ እያደረግንላቸው ነው? ሁላችንም ልናስበው የሚገባ ጉዳይ ነው። የብዙዎቻችን ወንድም እህቶች ችግር ስለሆነ፣ ማህበረሰባችን የወደቀበት ትልቅ አደጋ ስለሆነ፣ ዛሬ ደግሞ social media ው መጥቷል። በቂለ ወቃል ዓለም ታምሷል። የተወራውም ያልተወራውም የተሰራውም ያልተሰራውም እትሃማቱም ሰው እንደ ልቡ ያወራል፣ እንደ ልቡ መድረክ አግኝቷል፣ ይጽፋል፣ ይናገራል። እነዚህ ንግግሮች ሁሉ አላህ ፊት ሂሳብ እንደረግባቸዋለን። እያንዳንዷ የምትወጣው ቃል ሁሉ ምንድናት? ዋጋ ታስከፍላለች። ለዚህ ጥንቃቄ እንድናደርግበት ነው የዛሬ መልእክቴ። እኔ በጣም አደራ እምላቸው ወንድሞቼ እህቶቼ፣ የሁላችንም ችግር የሁላችንም በሽታ የሁላችንም አደጋ ስለሆነ የት ነው ያለነው? መቼም በእስልምናችን መጠርጠር ካለብን ሰዎችን በኸይር እንድንጠረጥር ነው። ማውራት ካለብን ኸይር እንድናወራ ነው። መስራት ካለብን ኸይር እንድንሰራ ነው። ያን ካልቻልንስ መቆጠብ ነው። አለመቻል ዝምታ ራሱን የቻለ ነገር እኮ ነው። ኸይር አለመስራት አንድ ነገር ሆኖ ደግሞ አርፎ መቀመጥ ደግሞ ሌላ ኸይር ነው። ይባስ ብሎ ግን ወደ ጥፋት መሄድ ግን ሁለቱንም ሀገር ማጥፋት፣ ሁለቱንም ሀገር ማበላሸት፣ ሁለቱንም ሀገር ሊያጠፋ የሚችል ተግባር ላይ መገኘት ነውና ይሄ ተግባር እስከ መቼ ድረስ ነው በእኛ ሀያት ውስጥ ሊኖር የሚችለው? እስከ መቼ ድረስ ነው ዱንያ አኸራችን እያበላሸን የሰራናቸውን ትንንሽ ኸይር ስራዎች በትልልቅ ወንጀሎች እያጠፋን እየሄድን ያለንበት ተጨባጭ ነው ያለውና ይህን እንድናስበው ነው እኔ አደራም ብላችሁ ዛሬም ቆም ብለን እንመልከት። የት ነን ያለነው? ምን ላይ ነን ያለነው? ለዚህ እርምጃ ይፈልጋል ማቆም፣ መወሰን። እኔ ከዚህ በኋላ እንዲህ አይነት አላግባብ የሆኑ ወሬዎችን ላላወራ፣ ስለ ሰው ላልናገር፣ ስለማልመለከተኝ ላልገባ ብሎ ሰው ራሱ ጋር አህድ ያድርግ። ለምን አኸራችን ለምን እናጠፋለን? መጨረሻችንን ለምን እናበላሻለን? ዱንያ አኸራችን ለምን እንከስራለን? የሰራናቸውን ኸይር ስራ ለምን የዕዳ መክፈያ እናደርጋቸዋለን? የውመል ቂያማ ነቢ ስ ሰለም በሐዲስ ላይ የተናገሩት አላለ من المفلس من أمتي ብለው ጠይቋል እኮ ሰሃባቸውን። ከኔ ህዝቦች ደሃ ማን ነው ብለው ጠየቁ። المفلس فينا من لا درهم له من لا متاع له ولا درهم። ነቢ ስ ሰለም ሰሃባዎቹ እኛ ዘንድ ድሃ ማለት ሀብት ንብረት የሌለው ሰው ነው፣ ገንዘብና ዕቃ የሌለው ሰው ነው አላቸው። አይደለም አሉ። ከኔ ኡመት ድሃ ሰው ማለት አሉ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ በሶላቱ፣ በጾሙ፣ በሐጁ፣ በዘካው ሁሉ ሙሉ ሁሉለት ይመጣሉ አሉ። ተቀባይነት አግኝተው ማለት ነው። ለዛውም እኮ ሶላቱ አላህ ዘንድ የተቀበለ፣ የኛ ሶላት መጀመሪያ ይቀበል አይቀበል አናውቅም። የተቀበለው ሶላት አላህ በስራው ኸይሩ የተቀበለው ሶላት የሰገደ ሰው ይመጣል። መጥቶ ምንድነው የሚሆነው? እዛ ይመጣል። أكل مال هذا وسفك دم هذا፣ የዚህን ሰው ክብር በልቷል፣ ክብር ነክቷል፣ የዚህን ሰው ደም አፍስሷል፣ የዚህን ሰው ገንዘብ በልቷል። እዳ መክፈያ ነው። አምቶኛል፣ ስሜን አጥፍቶኛል፣ እዳ ይከፈልበታል። ኸይር ስራችን፣ ሶላቱ፣ ሐጁ፣ ሁሉ ነገር አስቡት يا إخوان። በጣም ብዙ ለፍተን የሰራንባቸው፣ ምናልባት ተጨንቀን አልቅሰን አላህ ጋር የተቀረብናቸው፣ ስለተቃረብንባቸውም አላህ ዘንድ ተቀባይነት ያገኙ ስራዎቻችን አላህ ዘንድ ዋጋ መክፈያ ሲሆኑብን ምንድን ነው ልናስብ የምንችለው? إذن የዕዳ መክፈያ እንዴት ይሆናል ኸይር ስራችን? ለዛውም ተቀባይ ሆኖ ተገኝቶ ያ ሁሉ ይጠፋና ወይ የሰው ወንጀል ተሸክመን ጀሀነም ላይ ውረዱ ስንባል የሁሉም ነገር ኪሳራ ይሆናል። ذلك هو الخسران المبين። ይህ ነው የሁለት ሀገር ኪሳራ። ስለዚህ ዛሬ ነገን አንጠብቅ፣ ዛሬ ለውጡን እንጀምረው። እስቲ እናቁም፣ አንዲት ኹጥዋ እናድርግ። እኔ አንዲት ነገር ልስጣችሁና ንግግሬን በዚህ ቋጫለሁኝ። ኢማም ሻፊ አንድ ሰው አላቸው፣ እኔ የሰው ስም እያነሳሁ ተቸገርኩ፣ ልተው ብፈልግ እምቢ አለኝ፣ ምን ላድርግ አላቸው። ሱስ ይሆናል፣ አንዳንዴ በሽታም ይሆናል እንዲሁ ማውራት። إذن ምንድን ነው ያሉት? ከዚህ በኋላ የአንድን ሰው ስም ስታነሳ አንድ ድርሃም አውጥተህ ሰደቃ ስጥ አሉት። ገንዘብህን ስለምትወድ ማማቱን ታቆማለህ አሉት። የሰው ስም ማንሳቱን ታቆማለህ፣ አላግባብ ንግግር መናገሩን ታቆማለህ። አንድ ብር ከወንጀሉ ጋር እኮ የሚገናኝ ሆኖ አይደለም። አንድ ድርሃም ከወንጀሉ ጋር የሚገናኝ ሆኖ አይደለም። የሰው ልጅ ግን ለዚች ለአንድ ብር ዋጋ ሰጥቷል፣ ለዛ ወንጀል ዘንግቷል። إذن እስቲ እንወስን። ዛሬ የሰው ስም ካነሳው፣ ዛሬ አግባብ ወሬ ሰው ካወራው 10 ብር ሰደቃ ልሰጥ ብለን እንወስን። ገና ልናወራ ስንል 10 ብር ነው ትዝ የሚለን። ሐቂቃ ከ10 ብር በላይ ነው ከአላህ ቅጣት መዳን፣ ከ10 ብር በላይ ነው ያኒ ይሄ ጀነትን ማጣት። አስቡት፣ ከባድ ነውና ይህን ጥንቃቄ እንድናደርግበት ነው የምለው። አላህ ሱብሓነሁ ወተዓላ ምላሳቸውን ጠብቀው በምላሳቸው ዕቃባቸው ቅጣታቸው ጀሀነም ከሚሆንባቸው ሰዎች አላህ እንዳያደርገን እለምናለሁ። ራሳችንን እንመልከት፣ ምላሳችንን ሰብስብ፣ በሚጠቅም ነገር ላይ ብቻ ጊዜያችንን ጉልበታችንን እናውጣ እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።